ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የ sponge cake አሰራር ነው። ብዙዎቻችሁ ከዚህ በፊት ጠይቃችሁኛል። Oven የማያስፈልገው የምግብ አሰራር ብላችሁ ነበረ። ባላችሁ መሰረት ለዛሬ የመረጥኩላችሁ የ sponge cake አሰራር ነው። በሁለት አይነት መልኩ ነው ማሳያችሁ፣ በ oven የሚገባና እንዲሁም ያለ oven በድስት ውስጥ አድርገን የምንሰራው ነው። በጣም ቀላልና ለስላሳ ነው እና እስከ መጨረሻው ድረስ አብራችሁ እንድትቆዩ ነው የምጋብዛችሁ። ለዚህ የሚያስፈልገን ዋናው ግብአት እንቁላል ነው። እዚህ ጋር አነስ ያለ እንቁላል ከሆነ 6 እንቁላል፣ ትልልቁ ከሆነ ደግሞ 5 እንቁላል ያስፈልገናል። ወዲያው ከፍሪጅ እንደወጣ ሳይሆን ከፍሪጅ የምታወጡ ከሆነ እንቁላላችሁን ማቆየት አለባችሁ፣ ቅዝቃዜው እንዲለቀው ማለት ነው። እና በእንደዚህ መልኩ እንቁላሉን ቢጫውንና ነጩን በእንደዚህ መልኩ ከለየን በኋላ ቀጥለን ደግሞ እዚህ ጋር የተዘጋጁት ወተት አለ፣ ዱቄት አለ፣ ስኳር፣ ዘይት፣ baking powder፣ vanilla extract እና ጨው ናቸው። መጠናቸው ወተቱ 60 ml ነው፣ ዱቄቱ 1 ኩባያ ነው፣ ስኳሩ ደግሞ 3/4 ኩባያ ነው፣ ዘይት ደግሞ 1/4 ነው፣ baking powder 1 ማንኪያ፣ vanilla extract 1 የሻይ ማንኪያ እና ትንሽዬ ጨው ናቸው የሚያስፈልጉን። እና እዚህ ጋር የተገለጹት ግብአቶች በስነ ስርዓቱ መለክታችሁ በትክክል መጨመር አለባችሁ፣ መጨረሻ ኬኩ ቆንጆ እንዲሆንልን። እና ቢጫውን በመጀመሪያ ቢጫውን የእንቁላል ክፍል ጨው፣ vanilla extract እና ዘይት እዛ ጋር የተገለጹትን ግብአቶች እንጨምራለን ማለት ነው። ወተታችን 60 ml ነው። Vanilla extract ደግሞ 1 የሻይ ማንኪያ ነው እና ትንሽዬ ጨው እና ቅድም ከተጠቀሱት ከተገለጸው ስኳር ላይ 1-2 ማንኪያ የሚሆን እዚህኛው ላይ እንጨምራለን። የተቀረውን ከነጩ የእንቁላል ክፍል ጋር ነው አንድ ላይ የምንመታው ማለት ነው። እና ቢጫውን የእንቁላል ክፍል በእንደዚህ መልኩ አዘጋጅተናል። እና ዱቄታችንን ግማሹን እዚህኛው ላይ እንጨምራለን ወይም ደግሞ ሩቡን፣ የተቀረውን ደግሞ በኋላ መጨረሻ ላይ ነው የምንጨምረው። እና እሱንም በተመሳሳይ መልኩ በእንደዚህ ሁኔታ እንቀላቅለዋለን። ቀጥለን ደግሞ የምናዘጋጀው የእንቁላሉን ነጩን ክፍል እሱን እንመታዋለን። ይሄንን ቅድም የተዘጋጀውን የተገለጸውን ስኳር ትንሽ ትንሽ እየጨመርን እስከሚወፍር ድረስ እንመታዋለን ማለት ነው። ይሄንን በእጅ ለማዘጋጀት ይከብዳል፣ ምክንያቱም በጣም ጊዜ ይወስዳል። በእጃችሁ የምትመቱት ከሆነ ላይወፍርላችሁም ይችላል። እንደዚህ hand mixer ካላችሁ በዚህ እኔ እንደተጠቀምኩት ብትጠቀሙ የተሻለ ነው። እና በእንደዚህ መልኩ ስኳሩን እየጨመርንበት ወይም ከታች እየመታ ነው ከላይ ስኳሩን እየጨመርንበት እናዘጋጃለን ማለት ነው እስከሚወፍር ድረስ። እና እዚህ ጋር እንቁላሉ ከፍሪጅ እንዳወጣችሁ መሆን የለበትም። ከፍሪጅ አውጥታችሁ አቆይታችሁ ልክ ቅዝቃዜው ሲለቀው ያኔ መጠቀም ይቻላል ማለት ነው።
እሺ፣ እንደምታዩት አሁን ነጩ የእንቁላል ክፍል መተነዋል። እንደምታዩት የወፈረ ነው። እንደዚህ በማንኪያችሁ ወደ ላይ ከፍ ስታደርጉት ምንም ከታች የሚወርድ ነገር የለውም። እንደምታዩት ነው። እንግዲህ አሁን ይሄን እንቀላቅለዋለን ማለት ነው። ይሄኛውን ትንሽ ትንሽ እያነሳን ቀስ እያልን፣ በጣም በከፍተኛ ፍጥነት ማማሰል የለብንም። ቀስ እያልን እያገላበጥን እንቀላቅለዋለን። እና እንደምታዩት ቀስ አድርገን ነጩንና ቢጫውን የእንቁላል ክፍል አንድ ላይ ከቀላቀልን በኋላ እዚህ ጋር ሳህን አንሶብኝ ወደዚህኛው ጨምሬያለሁ። እና በእንደዚህ መልኩ በደንብ ካቀላቀልን በኋላ ቅድም የተቀረውን ዱቄት ነው የምንጨምርበት። ቀስ እያልን ሁሉንም አንድ ጊዜ ሳይሆን ትንሽ ትንሽ እያደረግን እሱኑ እየቀላቀልን ቀስ ብለን እያማሰል ነው እንጨርሳለን ማለት ነው። ቅድም ቢጫው የእንቁላል ክፍል ላይ ዱቄት ስጨምር baking powder መጨመሬን አልገለጽኩላችሁም ነበረ እና baking powder መጨመራችሁን እንዳትረሱ ከዱቄታችን ጋራ። እና እንደምታዩት በእንደዚህ መልኩ አንድ ሶስት አራት ቦታ አካፍለን ዱቄታችንን በእንደዚህ አይነት መልኩ እየነሰነስንበት ቀስ እያለን እያገላበጥን እንቀላቅላለን ማለት ነው። በጣም ቶሎ ቶሎ ማማሰል የለባችሁም። እና ዱቄታችንን ከመጠቀማችን እና ከመስፈራችን በፊት መንፋት እንዳትረሱ። ዱቄታችንን ነፍተን ነው አንድ ኩባያ የሰፈርኩት። እንዲሁም የተገለጹትን እንዳለ በትክክል ሰፍራችሁ ተጠቀሙ። እንዲሁ በግምት የምታዘጋጁ ከሆነ በትክክል ላይመጣላችሁ ይችላል። እሺ፣ እንደምታዩት ዱቄቱን አንድ አራት ቦታ አካፍዬ ሁሉንም በደንብ አድርጌ ቀላቅዬዋለሁ። ለዚህ ማዘጋጀው ደግሞ መጋገሪያ ይሄው ቂቤ ወይም ደግሞ ዘይት ቀባቀባ እናደርግና ለዚህ የተዘጋጀ ወረቀት አለኝ፣ የኬክ ወረቀት። ይሄ ከሌላችሁ ዱቄት ከታች ቂቤ ወይ ዘይት ከቀባችሁ በኋላ ዱቄት መነስነስ ትችላላችሁ። ግን እንደዚህ አይነት የኬክ ወረቀት ካላችሁ እሱን መጠቀም ይቻላል። እና ቀጥለን ያው የተዘጋጀውን ላዩ ላይ አስተካክለን መጨመር ነው። እዚህ ጋር በአንድ እጄ ካሜራ ስለያዝኩኝ በትክክል አልጨመርኩም። ያው ችግር የለውም፣ አጸደዋለሁ። እሺ፣ እንደዚህ አስተካክያለሁ። ይሄ አሁን አየር ውስጡ እንዳይኖር እንደዚህ ያዙራችሁ መታ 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 ታረጉታላችሁ። እና በጣም እስከ አፉ ድረስ መሙላት የለባችሁም፣ መካከለኛ የምታደርጉት። እና እዚህ ጋር ምድጃዬን አዘጋጅቻለሁ። እንደምታዩ ኃይሉ በጣም በጣም አይደለም፣ በአነስተኛ ኃይል። እና እዚህ ጋር ወፈር ያለ ትልቅ ድስት ማዕከል ቤት ነው ኬካችንን የምናደርገው። ድስታችን እንደዚህ አዘጋጅተን ጨው ነው የምንጨምረው። ከታች ጨው ዙሪያውን በደንብ አድርገን እኩል level አድርገን እናስተካክለዋለን ጨው።
ማስተካከል አለባችሁ። እና ይሄ ሲግል የምናደርግበት ይህንን እንደዚህ እናደርግና እንትናችን የምናደርገው ማለት ነው።
እና ድስታችን ወፈር ያለ ቢሆን ይመረጣል፣ ምክንያቱም ኬካችን እንዳያርብን። እንዲሁም ጨው ከሌላችሁ አሸዋ መጠቀም ይቻላል።
ይኸው ግሏል።
እና ይሄን ካዘጋጀን በኋላ እንደዚህ አይነት ብረት ኬካችን የምናስቀምጥበት እናዘጋጅና ቀጥታ ኬካችንን በእንደዚህ አይነት መልኩ አመቻችተን መሀከል ላይ አድርገን ኬካችንን እናስቀምጣና እንከድነዋለን።
ቀስ አደርጋችሁ ሳያቃጥለን አመቻችተን በእንደዚህ መልኩ እናስቀምጠዋለን ማለት ነው። ትንሽዬ አሁን ትክክል የሚመስለኛል
ንፋስ እንዳይገባው አድርገን ተጠንቅቀን እና መክፈት የለብንም እና እንደዚህ ከድነን ለአንድ ሰዓት ያክል እናበስለዋለን ማለት ነው።
ነው። ከዛ ድስታችንን እንሸፍነዋለን። እንደምታዩት እዚች ጋር
እና በጣም የሚገርማችሁ ነገር እኔ አሁን ይሄንን ሳዘጋጅ ሁለተኛዬ ነው።
ቀዳዳ አለው እዚች ጋር፣ ይሄንን በሆነ ነገር እንሸፍናለን። እሺ እንደምታዩት ይኸው እንትን ነው።
ለመጀመሪያ ጊዜ ያዘጋጀሁት አረረብኝ ስሩ፣ ምክንያቱም ብረት አልተጠቀምኩም ነበረ፣ አረረብኝ እንጂ ቆንጆ ነበረ የነበረው።
እሺ እንደምታዩት እዚህ ጋር ቀዳዳ አለ፣ ግን ምንም አይደለም። በሆነ ነገር እዚህ ጋር በቀዳዳ እንሸፍናለን።
አሁን ግን ብረት ተጠቅሜ በጣም ቆንጆ ኬክ ነው ያዘጋጀሁት።
ከዛ በእንደዚህ መልኩ እያየን እንትን እናደርጋለን ማለት ነው።
እናንተም ይሄን ከተከተላችሁ በጣም ቆንጆ ኬክ ታዘጋጃላችሁ።
እንደምታዩት አሁን ኬካችን ወደ 20 ደቂቃ ያክል እንዴት እንደነፋ ማየት ትችላላችሁ።
እና ድስታችሁ እንደዚህ ክዳኑ እንትን ያለ ቢሆን ቆንጆ ነው። ይሄ አሁን ከ20 ደቂቃ በኋላ እንደምታዩት በጣም ነፍቷል ኬኩ።
እዚህ ጋር ሶፍት ያደረኩት እዚህ ጋር ቅድሙ ቀዳዳ ነው። እዚህ ጋር ሶፍት ያደረኩት ትንሽ ነፋስ ስለሚያስገባ ነው።
ለዚህ ነው መስታወት ያለው ክዳን ቢሆን ቆንጆ ነው። እና እዚህ ጋር ጥጥ ማነው ሶፍት ተጠቅሜ ያለው ንፋስ እንዳያስገባብኝ ትንሽ ክዳኑ አንሶታል መሰለኝ።
እንደምታዩት ይኸው ኬካችን ይመስላል። እዚህ ጥጥ ያደረግንበት ነፋስ እንዳይገባ ነው።
እና ከአንድ ሰዓት በኋላ ይኸው ኬካችን እንደምታዩት ደርሷል።
እና መብሰሉን የምናረጋግጠው በእንደዚህ አይነት መልኩ እንዲሰክተን ንጹህ ሆኖ ከወጣ በስሏል ማለት ነው።
እሳታችን አነስ ያለ ነው እንደምታዩት፣ ላዩ ነጭ ቢሆንም ግን ያስታውቃል በስሏል። እና ቢላ እንደዚህ ሰክተን በማየት ንጹህ ሆኖ ከወጣ ኬካችን ደርሷል ማለት ነው። እና ያው oven ስለሌለን ላዩ ሊቀላ አይችልም፣ ግን already ኬኩ ደርሷል እንደምታዩት በጣም ቆንጆ ሆኗል።
እንደምታዩት ይሄንን ይመስላል።
እና አሁን ይሄ ትንሽ ከበረደ በኋላ ዳርዳሩን እናስለቀቅና ያው እናወጣዋለን ማለት ነው። እሺ በእንደዚህ መልኩ ትሪያችን ላይ ወይ ያዘጋጀነው እቃ ላይ መታ መታ ከታች ስሩ እንዲለቅልን አድርገን ኬካችንን እናወጣለን ማለት ነው።
لونه حلو
እንደምታዩት እንደዚህ የሚያምር color ይዞ ነው የወጣው።
እንደምታዩት ይሄው አውጥቼዋለሁ።
አሁን ቅድም ከታች ያደረገውን ላስቲክ ማን ነው ወረቀት እሱን እናነሳና ያው ኬካችንን ቆርጠን ማጣጣም ነው እንግዲህ።
እንደምታዩት ይሄን ይመስላል። ይሄ አሁን መረጣ ለህልም ይህንን እንትኑን እንልጠዋለን ማለት ነው።
እንደምታዩት ይሄ አሁን ሁለተኛ ጊዜ ነው የሞከርኩትና ለእናንተ share ያደረኳችሁ።
እንደምታዩት
የመጀመሪያ ጊዜ ያዘጋጀሁት ጊዜ ብረቱን ስላላደረኩበት ከታች አረረብኝ እንጂ ቆንጆ ነበር የሆነው።
ይህንን ላስቲኩን እንልጠዋለን።
ግን ያሁኑ በጣም ቆንጆ color ይዞ ነው የወጣው። እንግዲህ ብዙዎቻችሁ ስለጠየቃችሁኝ ነው ያው oven የማያስፈልገው ነገር ስላላችሁኝ ነው።
እንደምታዩት እንግዲህ አሁን ኬካችን ይሄንን ይመስላል።
Oven ያላችሁ ግን በተመሳሳይ መንገድ oven ኣችን ውስጥ ከተን
እየቆረስነው ነው።
ማዘጋጀት ይቻላል። ይሄው እንደምታዩት ኬካችንን አሁን ቆርጠዋለው። በጣም አሪፍ ሆኖ ነው የወጣው እና እንደምታዩት ነው።
ትንሽ ውስጡ ትኩስ ነው።
በሌላ ደግሞ በ oven ያዘጋጀሁት አለ በክብ መልክ፣ እሱንም አሳያችኋለሁ። እስከ መጨረሻው ድረስ እንዳትለቁ። እንደምታዩት ይሄ በድስት ያዘጋጀሁት ኬክ ነው። እንደምታዩት ውስጡ ይሄን ይመስላል። በጣም አሪፍና ልክ እንደ ስፖንጅ የሚያነጥር ቆንጆ ሆኖ soft ሆኖ ነው የተዘጋጀው። እንግዲህ እናንተም በቤታችሁ ሞክሯችሁ ማየት ትችላላችሁ። ከዛ ያላችሁን አስተያየት ጻፉልኝ። እና ሌላኛው ደግሞ ተመሳሳይ ነው የተጠቀምኳቸው ግብአቶች። በተመሳሳይ መልኩ oven ኣችን ውስጥ እናስገባውና በ150 ዲግሪ ሙቀት እናበስለዋለን ማለት ነው። እንግዲህ ይሄኛው ደግሞ በ oven ያዘጋጀሁት ነው። ይሄኛውም ይሄን ይመስላል። እንግዲህ ከሁለት አንዱ መርጣችሁ oven ካላችሁ በ oven፣ ከሌላችሁ ደግሞ በድስት ሞክሩ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። እንደምታዩት በትክክል sponge cake፣ ይሄን ኬክ መስራት ከቻላችሁ ሌላ አይነት ኬክ ይከብዳችኋል ብዬ አላስብም። እንግዲህ ተጋበዙልኝ። ኬካችን ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። ይሄን ቪዲዮ ከወደዳችሁት ለወዳጆ share በማድረግ ያካፍሉ። እንዲሁም ደግሞ ያላችሁን አስተያየት ጻፉልኝ። አመሰግናለሁ። ቻው።